ሰዓት ይበዛል። ላለማመን አይምሮ ጋር የታገልኩት ሰዓት ይበዛል። ከማመኔ ከሀዘኔ ድንጋጤና ላለማመን ማታልፉት ማትሸሹት እውነታ ላለመጋፈጥ ስጥር ነበር። የሁሉም social media በስልክም ስልክም ያልመለስኩላችሁ ይቅርታ አድርጉልኝ። የነበርኩበት ሁኔታ ጥሩ አልነበረም። በጣም ስለሱ ብዙ ማለት እየቻልኩ በእንባ ብቻ መውጣት፣ እዚህ ካሜራ ፊት ቁጭ ብሎ ማልቀስ ለእኔ ቀላል አልሆነልኝም። ለዛ ነው አሁንም live የገባሁት፣ ከእናንተው ጋር ይሻለኛል ብዬ እያወራን የሁሉ ህዝብ ምን ያህል እንደሚወደው፣ በጋራ የሚወደዱ ሰዎች በጣም ጥቂት ናቸው እና የሰው ፍቅርን ድሮም አውቃለሁ፣ አብሬው ስሰራም አውቃለሁ። ብቻዬን መንገድ ላይ ሰው ሲያገኝ አስፊቲስ ነው የሚለኝ። የትኛውም ነገር የሰራሁት እንዲነሳ ከእሱ ጋር ተያይዞ ነው። ብቻዬን ምንም የሚያረኩት የለም። ታዋቂ ለመሆኔም እዚችም ያህል ለመድረሴም የእሱ ማንነት ነው ለእኔ አስተዋጽኦ ያደረገልኝ። በጣም ብዙ ነገር አብረን አሳልፈናል። ከ3 ዓመት በላይ ነው አብረን የሰራነው። ከዛም በፊት አብዛኛውን እንግዲህ ዜና ክፍል ሆኜ ነው ያሳለፍኩት እና ወደ መዝናኛው ክፍል ስመጣ ስመደብ አጋጣሚ ሁኔታው ፈቀደና ድንገት ነው የገባሁት። ግን እዛ ስገባ ስራዬን ቀላል እንዲሆን ያደረገልኝ፣ እኔ ጭንቀታም ነኝ፣ እሱ በጣም ዘና ያለ ሰው ነው። ሁሉም ነገር ቀለል አድርጎ የሚያይ ሰው ነው። እኔም ነገሮችን እንዳቀል ያደረገኝ፣ የሚመክረኝ ታላቅ ወንድሜ፣ ጓደኛዬ። በጣም እኔ ጭንቀታም ነኝ ስላችሁ ሰውን አንድ ነገር ተናግሬ የሚያስቀይም ነገር እንኳን ሳይሆን ይሄ ሊቀየም ይችል ይሆን፣ ልትቀየም ትችል ይሆን፣ እንደዚህ ይመስላት ይሆን ብላም ብላችሁ ትጨነቃላችሁ። አስፊቲ ጋር ምንም ብል ነፃነቴ የተጠበቀ ነው። በቃ በምንም አይከፋው፣ ሰው ማያስከፋ፣ በጣም በጣም ሚስኪን ሚስኪን ሰው ነው አስፍዬ። እውነቴን ነው ብላችሁ እንደ ቆሎ ጓደኛዬ በቃ ከእሱ ጋር ስቃለድ ስንበሻሸቅ ብዙ ነገር አመታቶች በየሳምንቱ በሳምንት ስንት ቀን ስራ ሁልጊዜ እዚህ አየር ላይ ሲወጣ ሲታይ ቀላል ይመስላል። ከጀርባ በጣም ብዙ ብዙ ሰው አለ፣ ብዙ ጊዜ ይፈጃል። በእነዛ ሁሉ ጊዜያቶች የእሱ መኖር ስራው እንዳይሰለች ያደርገዋል እንጂ አሁን ፕሮግራሙ 5 ሰዓት፣ 4 ሰዓት፣ 3 ሰዓት ሲተላለፍ ሊፈጅ ይችላል። ሲሰራ ግን የዛን ስንት እጥፍ ነው እና ያን ሁሉ ሰዓት ጠዋት ተጀምሮ እስከ ማታ ቀረጻ ሲካሄድ አስፍዬ በቃ ይስቃል፣ ያጫውተናል፣ ቀልድ ጣል ያደርጋል። እኔ በጣም የማረሳቸው በጣም ብዙ ነገሮች ነው ከአስፊቲ ጋር ያሳለፍነው። ቀልዱ፣ ጨዋታው፣ ቁም ነገሩ፣ ለቤተሰቡ ያለው ነገር፣ ለልጁ የነበረው ነገር ብቻ ከባድ ነው። ስራውን በጣም ይወዳል አስፊቲ እና ለእረፍት ወደ አሜሪካ የሚሄድባቸው ጊዜያቶች አሉ፣ ግን በጣም አጫጭር ናቸው። መቆየት አይፈልግም። ስራው ላይ ቶሎ መገኘት ይፈልጋል። ጥቂት ጊዜ ነው እሱ ሳይኖር የሰራነው፣ ጥቂት ሳምንት። በጣም ማስታውሰው እኔ፣ ሀና ዮሐንስ ሀኒ እና ትንሳኤ ኮነንስ ፕሮግራም ሰርተን እናውቃለን እና ስራ የሰራን ሳይመስለን ጨርሰን ይወጣል። ራስ ፊት ወይኔ በቃ አጎደለን ምናምን ያለው እረፍት ሲሄድ አጎደለን ያልነው ሰው ነው እንግዲህ ዛሬ የተለየን እና እኔ እንደዚህ እያለቃቀሱ ቪዲዮ ላለመስራት ነው ጥረት እያደረኩ የነበረው፣ ሌላ አንጻር ሳይሆን ስለሱ ብዙ ብል ደስ የሚሉ ነገሮች አሉ። ያንን ማበለሻሸት አልፈልግም። የሚቆጨኝ ነገርም አለ። አንዳንዴ ሰዎችን ስታገኟቸው የመጨረሻው ጊዜ ያ እንደሆነ አታውቁም። ሰው ተቀያይሞ ሊለያይ ይችላል። በስርዓት ቻው ሳይባባል ሳይሰነባበት ይለያያል። ነገ
ሀረር አባቴን እየቀበርኩ የሚስቴ ሞት ተነገረኝ። እንደዛ ወዶ አባቴ፣ እንደዛም ወዳት የልጅ እናት ሚስቴ በአንድ ቀን ነው የሞቱት እና በአንድ ቀን ነው። አባቴ የሚስቴ መሞት አያውቅም፣ ሚስቴ የአባቴ መሞት አታውቅም። እና አባቴ ሀረር ነበረ። እሱን ላስታምም፣ ያው ኮማ ውስጥ ገብቷል። እሱን ላስታምም ሄጄ ሚስት በጠና ታማለች ሲሉኝ ደግሞ ወደ አዲስ አበባ እንድመጣ ተደረጉ እና በአንድ ሌሊት ነው ተመልሼ እንደገና አዲስ አበባ መጣሁ።
አዲስ አበባ መጥቼ ሚስቴን ሳያት ማመን አቃተኝ። ጠዋት በሰላም የተለያየኋት ሚስቴን ሳያት ማመን አቃተኝ። እዛው እንደሆንኩኝ አባት ሞቷል ለቀብር ነው ተባልኩ። እንደገና ተመልሼ ወደ ሀረር ሄድኩኝ። ሀረር አባቴን እየቀበርኩ የሚስቴ ሞት ተነገረኝ እና የአንድ ቀን ተኩል ምናምን እንትን ነው በቃ መንገድ ላይ ነበረ ህይወቴ በሙሉ የነበረው። የዛን ጊዜ ያለሁበትን አላውቀውም፣ ምንም ያለሁበትን አላውቀውም። ግን የሚገርመው ነገር አንዳንድ ጊዜ ጠንካራ ያደርጋል። እንደዚህ አይነት ነገር በጣም ጠንካራ ያደርጋል። ሀረር አባቴን እየቀበርኩ የሚስቴ ሞት ተነገረኝ።
ግን አስፋውን የምንዘክረው፣ ዛሬ የምናስታውሰው፣ ሀዘኑንም አብረን የምናዝነው በሞቱ በህልፈቱ ብቻ ሳይሆን ደግሞ በሰራቸው መልካም ስራዎች፣ በሰራቸው ታላላቅ ስራዎች እነሱንም በማየት በመዘከር ነውና እግዚአብሔር ሁላችንም ያጽናን ለማለት እንወዳለን።
አስፌ በጣም ምስኪን ሰው ነው። በጣም ምን ታረጉታላችሁ? እንደዚህ ያለ አስቸጋሪ ነው። ምስኪን ሰው ነው። በጣም ስራውን የሚያከብር፣ ሰው የሚወድ፣ ሁሌም ከካሜራ ውስጥም ከካሜራም ጀርባ ሰው የሚያከብር፣ ሰው የሚወድ፣ ሰው የሚረዳ፣ አዛኝ፣ ካሜራ ውስጥም ከካሜራም ውጭ አንድ አይነት ነው ህይወቱ። ሚስኪን ሰው ነው።